ስራውን ከጀመረ ከ2 ዓመታት በላይ የሆነው በጅጅጋ የሚገኘው የሱልጣን ሼክ ሀሰን የብሬ ሪፈራል ሆስፒታል ለሶማሌ ክልል ሕዝብ አንድ ለእናት ሆኖ በሪፈራል ደረጃ የሚሰጠው አገልግሎት በክልሉ ብቻ ሳይወሰን ለአጎራባች አካባቢ ነዋሪዎች ጭምር የሕክምና አገልግሎት እየሰጠ ይገኛል። የሪፈራል ሆስፒታሉ በቀን በአማካኝ ከ250 እስከ 300 ለሚደርሱ ታካሚዎች አገልግሎትም ይሰጣል። ገና በለጋ ዕድሜ ላይ የሚገኘው ሆስፒታሉ በአገልግሎት አሰጣጡ ጥሩ ደረጃ ላይ እንደሚገኝ ተገልጋዮች ይናገራሉ።
በጣም ጥሩ ነው የሚያስተናግዱት፣ የሚያስታምሙትም፣ ለበሽተኛ የሚሰጡት እንክብካቤ በጣም ጥሩ ነው። በተረፈ በንጽህናም በዶክተርም ነርስም ሁሉም ይንከባከባሉ።
አገልግሎቱ አሁን ከዚህ በፊት ብዙ ለውጥ አለ። Specially በዚህ የተከፈትከው እዚህ ሐኪም ብዙ ለውጥ አለ። ዶክተሮቹም የተሻሻለ አላቸው። ነርሶቹም ብዙ አለ። ቦታም ክፍት ቦታ አለ። ከዚህ በፊት ብዙ ለውጥ አለ በዚህ ሐኪም ቤት።
ሆስፒታሉ ከሚሰጣቸው ዘርፈ ብዙ አገልግሎቶች መካከል ለእናቶችና ህጻናት የሚሰጠው የሕክምና አገልግሎት አንዱ ሲሆን፣ በተለይም ከጨቅላ ህጻናት ጋር በተያያዘ የሚሰጠው የሕክምና አገልግሎት እንደ ሙና ላሉ እናቶች ልጃቸውን በሞት ከመነጠቅ ታድጎላቸዋል።
Markii koobaad aan imaaday wayaan meesha.
ወደዚህ የመጣሁት ከጎሬ ነው። ልጄን ኢንፌክሽን አሞት ነው የመጣሁት። ላለፉት 9 ቀናት እዚህ ቆይቻለሁ። ለልጄ የሚያደርጉት እንክብካቤ በጣም ጥሩ ነው። አላህ ይመስገን፣ ደስ ብሎኛል።
Marka ilmihiina wuu igu caafimaaday, alxamdulilaah.
ጊዜያቸው ሳይደርስ የሚወለዱ፣ የአተነፋፈስና የኢንፌክሽን ችግር ያለባቸው እንዲሁም የተለያየ ሕክምና ለሚያስፈልጋቸው ጨቅላ ህጻናት አገልግሎት እየሰጠ ያለው ማዕከሉ በቀን በአማካኝ እስከ 40 ለሚደርሱ ህጻናት አገልግሎት ይሰጣል።
በቀን ቢያንስ ከ20 እስከ 40፣ በ average ወደ 28 30 አካባቢ የሚሆኑ ህጻናቶች ይስተናገዳሉ። በተለይ ህጻናቶች፣ የጨቅላ ህጻናት በምንልበት ጊዜ እድሜያቸው ከተወለዱበት ጊዜ ጀምሮ እስከ 28 ቀን ባሉ ጊዜያት ያሉት የእድሜ ክልል ጨቅላ ህጻናት ክፍል ወይ ደግሞ NICU የምንለው ናቸው።
በክልሉ በብቸኝነት በሪፈራል ደረጃ አገልግሎት እየሰጠ ያለው ሆስፒታሉ አሁን ላይ ለታካሚዎች የሚሰጠው አገልግሎት በእርካታ ይገለጽ እንጂ መድኃኒት በሚፈልጉት ልክ አለማግኘታቸው ተጠቃሚዎቹ በጉድለት ያነሳሉ።
መድኃኒት አይኖርም፣ ቶሎ በጊዜ አናገኝም፣ ከውጭ ነው የምንገዛው። ያ ብቻ ነው ያለው ችግር። አሁን እንደምታየው ጠይቄ እንደወጣ አልናገኝም። ወጣ ስል አንዳንዴ ደግሞ ይገኛል።
Basically ሁለት ችግሮች አለ የመድኃኒት በኩል። አንደኛው ምንድነው? የባጀት እጥረት አለ። የአመቱን የተያዘው ባጀት በቂ አይደለም። Almost አሁን አመቱ ማለት የ4 ወር 3 ወር ይቀራል ገና፣ ግን የተያዘው አሁን አልቋል። አንዱ ችግር ይሄ ነው። ሁለተኛ ደግሞ የ BFC የመንግስት ኤጀንሲ አለ ከመድኃኒት የሚወስደው፣ እሱም ደግሞ በጣም stock out አለ። ብዙ ጊዜ አይኖርም ይሄ መድኃኒት። ስለዚህ ይሄን ደግሞ የ financial restriction አለ፣ ማለት በ free ሌላ ቦታ መግዛት አትችሉም። እሱም ሁለተኛም ችግር አለ ይሄ። ስለዚህ basically ይሄ ነው ሁለቱም ዋና ችግሮቹም መድኃኒት በኩል ያለ።
በተለያዩ ዘርፎች ሆስፒታሉ ከሚሰጣቸው የሕክምና አገልግሎቶች በተጨማሪ የኩላሊት እጥበት አገልግሎትን ካለፉት 3 ወራት ጀምሮ መስጠት ቢጀምርም በሁለቱ ብቻ አገልግሎት እንዲሰጥ የግብዓት እጥረት ምክንያት እንደሆነው የሆስፒታሉ ስራ አስኪያጅ ይናገራሉ።
ይሄ ደግሞ ዋናው reagent ብዙ ጊዜ አይገኙም፣ stock out ይሆናል፣ የተለያዩ ችግሮች አለ። ስለዚህ ይሄን ያመጣው company agreement ገብተን ነበረን። ይሄን ሁለት መሽን እኛ ነው ገዝተን ነበረን። ይሄ ሁለት መሽን ራሱም በአንድ ላይ አድርጎ reagent የሚያስፈልጎች ነገሮች፣ repairment የሚያስፈልጎች ነገሮች አንድ ላይ አድርጎ company ው እንደምጠቀም ተስማምተን ነበረን። ስለዚህ በቅርብ ጊዜ ስራ ይጀምራል ብለን እናስባለን።
ከመድኃኒት አቅርቦትና ከማስፋፊያ ስራ ጋር በተያያዘ ያሉትን ችግሮች በመፍታት አገልግሎቱን ይበልጥ ለማሳደግ እየሰራ እንደሆነ የሚናገሩት ስራ አስኪያጁ፣ ታማሚዎች በጤና ተቋማት ትስስር አልፈው ወደ ሆስፒታል አለመምጣታቸው በአገልግሎት አሰጣጡ ላይ ጫና መፍጠሩን ስራ አስኪያጁ ይናገራሉ።
ብዙ ጊዜ የ referral linkage ችግር አለ። ለምሳሌ አሁን ይሄ ሪፈራል ሆስፒታል ስለሆነ በጣም በጣም ከባድ case ማምጣት ነበረብን። የሚመጣው የ health center ወይ የጤና ጣቢያ መታከም የሚችል በሽተኞች ይመጣሉ። አሁን ለምሳሌ ዝም ጉንፋን ሊያመጣ ይችላል፣ ተቅማጡም ሊያመጣ ይችላል። ይህ ብዙ መምጣት አልነበረብም ይህ ሆስፒታል።
ሆስፒታሉ በአሁኑ ወቅት ከ350 በላይ የሆኑ አልጋዎችን በመጠቀም የሕክምና አገልግሎት እየሰጠ ይገኛል።